እሺ ኡስታዝ፣ شكرا شكرا።
መቃም ሀራም አይደለም የሚሉ ሰዎች ሁለት ወንጀል ነው ያላቸው። አንደኛ በመቃማቸው፣ ሁለተኛ ደግሞ ፈሳድ በማስፋፋታቸው።
ጓደኛዬ ጫት ሀራም ሀላልም አይደለም አለኝና ስለዚህ እንድታስረዳን ነበር።
ይቅማል እንዴ?
አዎ ቃሚ ነው።
እሺ፣ ሀላል ነው የሚል ነገር አለ ጫት?
ይኸው እስኪ ታወራዋለህ ከይቅርታ ጋር።
ላውራው። እሺ።
አሰላሙ አለይኩም ወንድም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ አሁና?
ኡስታዝ እንዴት ነው? አማን ነው?
ሰላም ነው?
ሁሉ ሰላም?
ሰላም ነኝ ያለው አልሐምዱሊላህ።
ክርክር ይዘን ነው። አንዴ እስቲ በዚህ ጉዳይ ላይ ፈትዋ ቢሰጡን።
ፈትዋ አልሰጥም፣ ግን ያው ያለውን ነገር ነው የምንናገረው። ፈትዋ የሚጠይቅ ነገር ሳይሆን እውቀት የሚጠይቅ ነገር ነው። ቀስ ብለህ ትተዋዋለህ።
ቆይ አንዴ ልናገር።
እሺ ተናገራ።
አፎን፣ እኔ የምለው ያን ጫት ስቅመው ማለት ነው አንተነትህን ማይለውጥህ ከሆነ ምን ችግር አለው ነው። ወደ ሀራም ማይወስድህ ከሆነ፣ ማይገፋፋ ከሆነ ምን normal አይደለም። እኔ ከኡለማ የሰማሁት ነገር ስላለ ነበር።
እንትንስ ቢሆን አንድ ነገር ሀላል ነው ለማለት ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሀላል ግልጽ ነው፣ ሀራምም ግልጽ ነው። በመካከል ያለው ነገር አጠራጣሪ ነገር ነው። የሚያጠራጥር ነገር ሲኖር ደግሞ ወደማያጠራጥረው አዘንብሉ ብሏል አይደል በሀዲስ ላይ። ስለዚህ ሀላል ግልጽ ከሆነ ሀራም ግልጽ ከሆነ ጫት ሀላል ነው የተባለበት የቁርአን ጥቅስ አለ? የቁርአንና የሀዲስ?
እኔ ሀላል ነው እያልኩ እኮ አይደለም።
እሺ።
የተቀመጠ ነገር የለም ነው። አሁን ሀላልም ነው ሀራምም ነው ተብሎ የተቀመጠ ነገር የለም።
እሱማ እነ ቢራም እነ ዊስኪም እኮ ሀላልም ሀራምም ተብሎ አልተቀመጡም። ስለዚህ ቢራና ውስኪም ፉት ማለት ይቻል ይሆን?
ወላሁ አዕለም። እነሱ ከምር ስለሆኑ ያው እነሱ
አዎ። ስለዚህ አሁን ምንድን ነው ጫት ምን ውስጥ ነው ራሱ ካታ ኢብሊስ የሚባለው አይምሮን የሚያመረቅንና በጤና፣ በኢኮኖሚ፣ በማህበራዊ ህይወት ላይ እክል ከሚያጋጥሙና አሉታዊ የጎንዮሽ ተጽዕኖ negative side effect ካላቸው መካከል አንዱ ሆኖ ነው የመስኩ ምሁራን ያተቱት። ስለዚህ በኢስላም ጫት ከምን ውስጥ ነው የሚመደበው? ኸምር ከሚል ውስጥ ነው የሚለው። ኸምር የሚለው የአረብኛ ቃል ኸመረ ነው፣ ሸፈነ፣ ደበቀ፣ ሰወረ ከሚል ስርወ ቃል ነው። አመረቀነም ከሚል ይመጣል። የሚሸፍን፣ የሚደብቅ፣ የሚሰውር ማለት ነው። ለምሳሌ የሴቶች የሂጃብ አይነት ራሱ ጉፍታው ታውቃለህ? ቁርአን ላይ በሱረቱ ኑር ምዕራፍ 24 ቁጥር 31 ላይ ጉፍታ ለሚለው ቃል ኺማር ነው የሚጠቀመው። ኺማር የሚለው ቃል ጉፍታዎቻቸው ለሚል ኹሙር ለሚለው ቃል ነው የመጣው። ኺማር ራሱ ምንድን ነው? ኸመር ከሚለው ስርወ ቃል የመጣው ኸመረ ነው፣ ሸፈነ ከሚል ነው የመጣው። ስለዚህ አይምሮን የሚሸፍን ማንኛውም ነገር ምን ይባላል? ኸምር ይባላል ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 219 ላይ አእምሮን ከሚቃወም ኸምርና ከቁማር ይጠይቀዋል። በሁለቱ ውስጥ ታላቅ ኃጢአትና ለሰዎች ጥቅሞች አሉባቸው፣ ግን ኃጢአታቸው ከጥቅማቸው ይልቅ ትልቅ ነው በላቸው ይላል። ስለዚህ ቁማር መሰረቱ ገንዘብ ነው። ገንዘብ ለሰዎች ጥቅም አለው። ነገር ግን አልኮልም drug ም በሕክምና አገልግሎት ለሰዎች ጥቅም አለው። ነገር ግን ኸምር ሆነ ቁማር ኃጢአታቸው ከጥቅማቸው በላይ ትልቅ ስለሆነ ታላቅ ኃጢአት ተብሏል ማለት ነው። አልኮል ውስጥ የሚካተቱት ምንድን ናቸው ከተባልክ ጠላ አለ፣ ጠጅ አለ፣ አረቄ አለ፣ ውስኪ አለ፣ ቮድካ አለ። ስለዚህ እዚህ ጋር የሚለው ኸምር ነው እንጂ ውስኪ አይልም፣ ቮድካ አይደለም። እና አማሩላ መጠጣት ይቻላል ከ0 ነጥብ በታች ያለ percent ያላቸው እነ ቼልሲ መጠጣት ይቻላል ብለህ ነገ ጠዋት ልትልሰው ነው። ወይንም እንደዚህ ነው፣ ቢራም እንደዚህ ነው፣ እንትንም ምንድን ነው ድራፍትም እንደዚህ ነው፣ ቅራሬም አሪፍ ነገር ነው፣ ፊልተርም አሪፍ ነገር ነው እያሉ ሰዎች ሊሉ ይችላሉ። Drug ደግሞ ውስጥ ደግሞ የሚካተቱት ሲጋራ እዛ ውስጥ ነው። Tobacco፣ ሲሻ፣ ጫት፣ ኮካይን፣ ማሪዋና፣ narcotic፣ ሄሮይን ምናምን የመሳሰሉት እዛ ውስጥ ነው የሚካተቱት። ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ላይ ምንድን ነው ያሉት? ኸምር ሀራም መሆኑን የሚናገረው የወረደው ከአምስት ነገር ማለትም ከወይን፣ ከተምር፣ ከስንዴ፣ ከገብስ፣ ከማር ለሚዘጋጁ ኸምር ናቸው። አቅልን የሚሰውር ነገር ሁሉ ኸምር ነው ብለዋል። ስለዚህ አእምሮን የሚሰውር ከሆነ፣ የሚያጦዝ ከሆነ፣ የሚያመረቅን ከሆነ፣ ካመረቀነ ምርቃና ራሱ አእምሮን በ normal የሌለ ነገር እስከሆነ ድረስ ሀራም ነው ማለት ነው። ከዛ አንጻር ነው የሚሰውር ለሚለው ቃል የመጣው ኸመረ ነው የሚለው ራሱ ኸመረ ራሱ። ስለዚህ ቅያስ በማድረግ ነው የመጣው። ሀራም ነው የምንልበት ምክንያት ሲጋራ፣ tobacco፣ ሲሳ፣ ጫት፣ ኮካይን፣ ማሪዋና፣ narcotic እና ሄሮይን የሚለው ቁርአንና ሐዲስ ላይ ስለሌለ ሀላል ነው ካልን እዚሁ ላይ ደግሞ የሚነሳ አለ። ጠላ፣ ጠጅ፣ አረቄ፣ ውስኪ፣ ቮድካ የሚል ነገር ቁርአን ላይ የት አለ ተብሎ ይታያል። በቅያስ ነው ራሱ ዑለማዎቻችን እንትን ያደረገ እስቲንባጥ ያደረጉት ማለት ነው። እና ከዛ አንጻር ብታየው ጥሩ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? ራሱ ሙስኪር ሁሉ ኸምር ነው፣ ኸምር ሁሉ ሀራም ነው አሉ።
ምን ማለት ነው? ሙስኪር ሁሉ ለሁሉ ነገር ምዕመናን ሀራም ነው ያሉት። ሙስኪር ማለት ይሄ ሰኪረ ማለት ነው፣ ደነዘዘ ማለት ነው። መረቀነ ከሚል ቃል ይመጣል ራሱ። ለምሳሌ ሱረቱል ሀጅ ምዕራፍ 22 ቁጥር 2 ላይ ተመልከት። በምታዩት ጊዜ አጥቢያ ሁሉ ከአጥቢያ እና የእርግዝና ባለቤት የሆነች ሁሉ እርግዟን ትጨነግፋለች። ሰዎች የሰከሩ ሆኖ ታያቸዋለህ፣ እነርሱ ከመጠጥ የሰከሩ አይደሉም እና ይላል። ስለዚህ አይምሮውን ከሚያሰክረው ይሄ ነገር፣ የሚያደነዝዝ ነገር፣ የሚያመረቅን ነገር በአጠቃላይ ምን ይባላል? ኸምርና ሙስኪር ተብሎ ሊባል ይችላል ማለት ነው። በቁርአንና በሀዲስ አንጻር ግልጽ ነው።
ግልጽ ነው። አዎ።
شكرا شكرا شكرا።
شكرا ኡስታዝ፣ شكرا።
ስለዚህ ምንድን ነው የምታደርገው? አንተ ቀስ ብለህ በአንዴ ሳይሆን አሁን ለምሳሌ በአንዴ ምንትል ላይል ይችላል። ለምሳሌ በቀን በቀን ከሆነ የምትቅመው በ2 ቀን አንዴ ታደርገውና ከዛ በኋላ በሳምንት አንዴ፣ ከዛ በ2 ሳምንት አንዴ ታደርግና ከዛ በኋላ ትተዋለህ ቀስ ብለህ። አላህ ያንሳልህ። አብሽር።
እሺ ኡስታዝ፣ شكرا شكرا።
መቃም ሀራም አይደለም የሚሉ ሰዎች ሁለት ወንጀል ነው ያላቸው። አንደኛ በመቃማቸው፣ ሁለተኛ ደግሞ ፈሳድ በማስፋፋታቸው። ገብተዋል። አንዳንድ ሰዎች ጫት ሀራም ነው ግን ቀስ ብዬ ተዋለሁ ቢሉ ወንጀሉ ራሳቸው ጋር ነው የሚቀረው። ነገር ግን ጫት ሀራም ሳይሆን ሀላል ነው ብሎ ለሰዎች ግን የሚያስተምሩ ሰዎች የሚማረው ሰው ጫት እውነት ነው ሀላል ነው ብሎ ሄዶ ቢቅም የቃመው ሰው የሚሰራው ወንጀል ከሱ ላይ ሳይቀነስና ሳይጨመር ወደ ራሱ ወደ አጥማሚው ይመጣል ማለት ነው ወንጀል ስለሆነ። ስለዚህ በተቻለ አቅም ሀራም መሆኑን አምናችሁ መተው ካለባችሁ ቀስ ብላችሁ ተው። መተውም ካልቻላችሁ አላህ እንዲያነሳላችሁ ዱዓ አድርጎ ዱዓ አስደርጉ። ይህንን ነው የምንለው።
شكرا شكرا شكرا።
ኡስታዝ፣ አንድ ጥያቄ ልጨምር እዚህ ላይ ከይቅርታ ጋር።
ጨምር ጨምር፣ ችግር የለውም።
ሱና ሰላቶች በየትኛው የሰላት ወቅት ላይ ነው የሚቻለው? እስኪ ይህን ብታብራራልኝ ይቅርታ።
ከፊትና ከኋላ አሉ አይደለ? የሱና ሰላቶች ከፊትና ከኋላ አሉ።
አሁን እነሱ እስኪ ትንሽ ግልጽ እንድታደርግልን ነበር። ትንሽ ግልጽ እንድታደርግልን ነበር።
አይ፣ ሱቢ በነገራችን ላይ ቀብልያ አለው። ነገር ግን ቀብልያ በሆነ ምክንያት ወይም ደግሞ ፈርድ ቢያመልጥህ ከሱቢ በኋላም ማለት ሰዓት ከሄደብህ ማለት ነው። ሱብሒ ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? አዱንያ ከያዘችው ነገር ሁሉ ከሚሰጠኝ የሱብሒን ቀብልያ ማለት ነው ሰግጄ የማገኘው አጅር ይበልጥልኛል አሉ። ስለዚህ ኢንሻአላህ ያቺ ሱነቱን ሙአከድ የሚባሉት በጣም ነቢ ዓለይሂ ሰላቱ ወሰላም አጥብቆ ከሚሰግዷቸው ከነበሩ ሱናዎች አንዱ ናቸው። ሌላው ደግሞ ዙሁሩ ነው። ዙሁሩ ከፊት ለፊቱም ከኋላው ማለት ነው። ከፊት ለፊቱ አራት ረካ አለ። እንደዚሁም ደግሞ ከኋላው እንደዛው ነው። አስር ነው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ አራት ረካን አስርን እየሰገደ ሰው አላህ ይዘንለት ብለዋሉ። አራት ረካ ወይም ደግሞ ሁለት ረካም ይቻላል። ነገር ግን ባዕድያ የለውም። ሌላው መግሪብ ነው። መግሪብ ነቢዩ ዓለይሂ ሰላቱ ወሰላም በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሶሃቦች ይሰግዱ ነበር የመግሪብን ቀብልያ ማለት ነው። ነገር ግን እሳቸው አልሰገዱትም። ቢሰገድ ይመረጣል። ነገር ግን ከመግሪብ በኋላ የሚሰገደው ሶላት ደግሞ ባዕድያ፣ የመግሪብ ባዕድያ ማለት ነው። እሱም ደግሞ በጣም ከሚወዱት ሀታ ነቢ ዓለይሂ ሰላቱ ወሰላም የቤታቸው ሆኖ ይሰግዱ ነበር። ሌላው ደግሞ ዒሻ ነው። ዒሻ ከቀብልያም አለው ባዕድያም አለው፣ ሁለት ሁለት ረካ ማለት ነው።